የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሁለተኛ ዓመት አራተኛ መደበኛ ጠቅላላ ጉባኤውን አካሂዷል። በጉባኤውም በተለያዩ ሃይማኖታዊና ሀገራዊ ጉዳዮች ላይ ውይይት አካሂዷል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጅ ኢብራሂም ቱፋ በጉባኤው እንዳሉት ባለፉት ዓመታት ለሕዝበ ሙስሊሙ ብቻ ሳይሆን ለሀገር የሚጠቅሙ በርካታ ተግባራት መከናወናቸውን ተናግረዋል። ህዝበ ሙስሊሙ ለሰላምና ለአንድነት እያደረገ ያለውን ተግባር አጠናክሮ እንዲቀጥልም ነው ያስገነዘቡት። በጉባኤው መርሃ ግብር ላይ መልእክት ያስተላለፉት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ ሼህ ሐሚድ ሙሳ ሁሉም ሙስሊሙ ማህበረሰብ በሀገራዊ የሰላም ጉዳይ በትኩረት እንዲሰራ እንዲሁ በሀገራዊ ምክክሩ በነቂስ በመሳተፍ ሚናውን እንዲወጣ ጥሪ አቅርበዋል።
ሁሉም ሙስሊም ማህበረሰብ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስም የምናቀርበው ጥሪ በሀገራችን ሰላም ጉዳይ ተግተው እንዲሰሩ፣ የሰላም ጉዳይ እንዲያሳስባቸው፣ በሰላም ጉዳይ ተግተው እንዲሰሩ መልእክታችንን እናስተላልፋለን። የኢትዮጵያ ሙስሊሞች ባላችሁበት ሀገራዊ ምክክር ላይ ንቁ ተሳትፎ እንድታደርጉ በዚህ አጋጣሚ እናሳስባለን።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የፕሬዝዳንቱ ልዩ አማካሪ ኡስታዝ አቡበክር አህመድ የከተማውን ሰላምና አንድነት መጠበቅ የሁሉም ኃላፊነት ሊሆን እንደሚገባ በመግለጽ በዚህ ረገድ በትኩረት ሊሰራ ይገባል ብለዋል።
በሚደረገው ሁለንተናዊ ሀገር ልማት፣ ሰላም እንቅስቃሴ ላይ ኃላፊነቱ ጎልቶ ወጥቶ ስለሚታይ የዛ ድርሻ እንዲኖረው መሳጅዶቻችን፣ የአስተምህሮቶቻችን ማዕከሎች፣ ትምህርቶቻችን ያንን መሰረት ያደረጉ ናቸው። ምክንያቱም እንደ ማህበረሰብ በየጊዜው ያጣናቸው ያለፍንባቸው ምዕራፎች ለእኛ ትልቅ አመላካች ናቸውና ባሳለፍንባቸው የተለያዩ ቀውሶች ምን ያህል ዋጋ እንደከፈልንባቸው ከዛም አልፈን ደግሞ ምንም ነገር ማድረግ የማንችልባቸው ሰው እምነቱን exercise ለማድረግ የሚፈልገውንም ነገር ሰርቶ ለመውጣት ሰላሙ መከበር፣ ሁሉ ነገር የተረጋጋ መሆን መሰረታዊ ነገር ከመሆኑ አንጻር ያ እንዲጠበቅና ያ እንዲከበር ትልቁ ድርሻችን ነው ብለን ስለምናምን የዕለት ከዕለት ስራችን ነው ብለን እናምናለንና እዛ ላይ በሰፊው ይሰራል። የማህበረሰቡን ድርሻ ትልቅ ነው ብለን እናምናለን።
እንደ ሀገር እንዲሁም በከተማ ደረጃ እየተሰሩ ያሉ የልማት ስራዎች የሚደገፉና የሚያኮሩ በመሆናቸው ልንጠብቃቸው እንደሚገባና ለትውልድ የምናስተላልፈው ነው ያሉት ኡስታዝ አቡበክር አህመድ የዚሁ ተግባር አካል መሆን እንደሚያስፈልግም ተናግረዋል።
በከተማችን ላይ የሚታዩትን ልማቶችና የከተማውን የለውጥ ጉዞ ወይም እንደ ሀገር የሚደረጉትን የልማት እንቅስቃሴዎች በሁለንተናዊ ማንነታችን የምንደግፋቸውና እንደ ሀገር የምንኮራባቸው ናቸው። ዛሬ ላይ እየታዩ ያሉት ነገሮች ጊዜያዊ የሆኑ ስብራት ሊኖራቸው ይችላል። በየአካባቢው ሰው የሚፈልጋቸውን የዕለት ተዕለት ጉዳዮቹ ሊያሳጡ ይችላሉ። ነገር ግን ዘለቄታዊ ስናስብ ለልጅ ልጅ የምናወልደው ነው። ሀገር ዛሬ እኛ የቆምንባት፣ እኛ የተራመድንባት እች ሀገር ብለን የምንኮራባት ሀገራችን ትናንት አባቶቻችን በሆነ ደረጃ ያሻገሩልን፣ የሰሯት፣ የፈጠሯት ስለነበረች ነው። ያንን መሰረት አድርገን ነው ለመጪው ትውልድም ጊዜውን የሚመጥን ወቅቱንና ሀገሪቱን ትናንት ስሟን የምናወሳት ታሪኳን የሚመጥን ነገር ይዛ መውጣት ስላለባት ያንን ታሳቢ ባደረገ መልኩ የሀገሪቷን እድገት ጉዞ ጊዜውን ያማከለ ነገር ሲሰራ የዚህ ሂደት አካል መሆን ግዴታ ነው ብለን እናምናለን።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባካሄደው ጠቅላላ ጉባኤ የክልልና ከተማ አስተዳደር እስልምና ምክር ቤት ስራ አስፈጻሚዎች፣ የምክር ቤቱ አባላት፣ ዑለማዎችና እንዲሁም ተጋባዥ እንግዶች ተሳትፈዋል።